ስሜ ሰለሞን ደምሴ ይባላለሁኝ። የአዲሱ ገበያ ቅርንጫፍ አባል ነኝ። እንግዲህ የአሚጎስን የ12 ዓመት ጉዞ እንግዲህ በ financial ም non financial ም ሁሉንም ነገር እንግዲህ እንዳየነው እንግዲህ በጣም ይሄ ትልቅ ስኬት ነው። እንግዲህ አንድ ተቋም ወይም ደግሞ አንድ ቤት የሚመስለው እንግዲህ አባወራውን ነው ወይም ደግሞ አመራሩ ነው እና ብቃት ያላቸው lead ማድረግ የሚችሉ ሰዎች እዚህ ቦታ ላይ መኖራቸው ነው እኔ የተገነዘብኩት። ምናልባት እንደ ሀገራችንም ካየነው ብዙ የፋይናንስ ተቋማቶች አሉ፣ ባንኮች ወይንም ደግሞ ሌሎቹ አሚጎስን የመሰሉ ሳኮዎች ብዙ ሊኖሩ ይችላሉ። ነገር ግን ውስጡ በደንብ ምንድን ነው target ኡ የተፈለገው ነገር የሚለውን ነገር አላማችን በትክክል አውቀን society ጋር ካላደረስን ዛሬ የምናያቸውን ነገሮች ላናያቸው እንችላለን። እና ምናልባት እኔ እስከ ዛሬ ከብዙ ባንኮች ጋር አሰራ ነበረ። ብዙ ባንኮች ላይ የተለያዩ product ኦችን ተጠቃሚ ነኝ። ነገር ግን እንዲህ አይነቱን እንግዲህ ዛሬ ትልቅ motivation እና ትልቅ ተነሳሽነት ነው እኔ ውስጤ ላይ እየተሰማኝ ያለው። እና ከዚህም ተነስቶ ለካ እዚህ ይደረሳል እንዴ! አነሳሱን አይተናል። ነገር ግን ከተሰራበት የትም የታሰበው ቦታ መድረስ እንደሚቻል ትልቅ ነገር አግኝቻለሁ። ሁለተኛ ሌሎቹ በቀረበው ሪፖርት ላይ ለአንድ ተቋም ትልቁ ሌሎቹን ተጨማሪ member ኦችን ወይም ደግሞ stakeholder ኦቹን ለማምጣት የፋይናንስ ስርዓቱ ወይንም ደግሞ asset ኦቹ ምን ይመስላሉ፣ የ asset አያያዙ፣ እያንዳንዱን ሪፖርት ላይ የቀረቡት ነገሮች በትክክል ሂደታቸውን ጠብቆ የመጡ ነገሮች፣ profit sharing ወይንም ደግሞ dividend የምንላቸው ትክክለኛ በቃ የቢዝነሱን track ይዞ የሚሄድ ነገር በመሆኑ ይህ ትልቅ ኩራት ነው። የአመራሮቹ ነው፣ ስራ አመራሮቹ ነው እስካሁን ሲያወራ የነበረው። ቅርንጫፎች ላይ ደግሞ ያሉት ሰራተኞች እኔ እውነት ቃላት የለኝም ብያቸዋለሁኝ። ባንኮች ላይ ተጠቃሚ ነን። ይብዛም ይነስም እንግዲህ በየከተማችን የምናያቸው ነገሮች የሚፈለገው አንድና አንድ ነው። እዚህ ጋር ግን ወደ ቅርንጫፉ ከመጣም በኋላ የሚደረገው ነገር አቀባበል፣ አባላቶቹን የሚከታተሉበት መንገድ ይህ ትልቅ ነገር ነው። ምናልባት እዚህ ጎረቤት ሀገር ላይ ወደ አንድ የአፍሪካ ሀገር ላይ call care የሚባል ነገር አለ። እሱ ነገር አሚጎስ ላይ ነው ያየሁት። ይሄ call care የሚባለው ምንድን ነው? ምናልባት ሁላችንም የተለያየ ሃይማኖት ተከታይ ልንሆን እንችላለን። በዓላቶችን ወራዊ በዓል ሊሆን ይችላል፣ ዓመታዊ በዓል ሊሆን ይችላል። እየደወሉ እንኳን አደረሳችሁ፣ እንዴት ዋላችሁ፣ መልካም ቀን፣ እንዲህ አይነት ነገሮች አሉ። ይሄ አሚጎስ ላይ እኔ በተግባር አይቻለሁ። ትልቅ ነገር ነው። እንግዲህ ይህን በርትቶ ማስቀጠል መቻል አለባቸውና በዛ ሁላችንም ከበረታን ከዚህ በላይ መስራት ይቻላል። ሌላው ቁጠባንና ብድርን በተመለከተ የተነደፈው ስትራቴጂ የሚገርም ነው። ምንድን ነው እኔ ከዚህ የተገነዘብኩት premium plan የሚባለው ነገር ሰው አንተ deposit አምጣ፣ Mister X አምጣ ከማለት በራሱ ተነሳሽነት እንዲቆጥብ የተደረገበት መንገድ በጣም ይሄ ትልቅ ስትራቴጂ ነው። ለራሱ ስል ነው፣ ለራሴ ስል ነው። በቃ ይሄን ሳላቋርጥ እንዲህ ካደረግኩ ይሄን አገኛለሁ፣ ይሄን ካደረግኩ ደግሞ ይሄን አጣለሁ። የተቀመጠው ስትራቴጂ፣ የተነደፈው ስትራቴጂ የሚገርም ስትራቴጂ ነው እና ይህንንም ቀጥሉበት። ብዙ product ኦች አሉ። እዚህ ጋር ያየናቸው ነገሮች በቁጠባ ደረጃም በብድር ደረጃም በሳኮ ደረጃ ወይንም ደግሞ በአሚጎስ ደረጃ እየተጠቀምን ያለው ቴክኖሎጂም ጥሩ ቴክኖሎጂ ነው። ይህንን ያው በየጊዜው upgrade የሚደረጉ ነገሮች ካሉ እሱንም ደግሞ በዛ መሰረት እንትን እያደረግን እንሄዳለን። ምናልባት ካየናቸው product ኦች ወይም ደግሞ ብድር አካባቢ ላይ አሁን በቀረበልን የተወሰኑ ቀርቦልናል። አብዛኛው ድርሻ የያዘው እንግዲህ እንደ ከተማችንም እንደ ሀገርም transportation ነው። ሌሎቹም አሉ። ነገር ግን ምንድነው እኔ እንደ ሀሳብ እዚህ ላይ ሀሳብ ያለኝ አሁን አገራችን እንግዲህ አብዛኛው የአገሪቷም ክፍል agri ላይ ነው በጣም focus እያደረግን ያለ ነው። ምናልባት ይሄ agri ም ደግሞ ከግብርና ወደ ኢንዱስትሪ መር እየመጣንም ቢሆን ወደ agro processing agri አካባቢ ላይ ያሉ ነገሮች አልቀረቡም እና እዛ ጋ ምን እየታየ ነው? የታሰበውስ ነገር አለ ወይ? ይሄ agriculture ኡን የማዘመኑ በዛ በኩል የ credit facility ው ምን ይመስላል? Construction አካባቢ እዛ ጋር ያሉትን ነገሮች አላየነውም እና ምናልባት የተከደበትን ነገር ካለ በዚህ አጋጣሚ እሷን እንደ ጥያቄ ማንሳት ፈልጋለሁኝ። ግን ሁላችሁ እንግዲህ ወደ 160 ሰራተኛ አካባቢ አለ ተብሏል። በአመራር ደረጃም በርቱልን፣ በጋራ ተያይዘን እናደግ ነው። ሌላ ምንም እንትን የለኝም ከምስጋና በስተቀር።